በጌታ በኢየሱስ ስም ሁላችሁንም ሰላም እላለሁ። የእግዚአብሔርን ጸጋ አብረን እንካፈላለን። እግዚአብሔር ደግሞ በሕያው ቃሉ ያስተምረናል፣ ይመግበናል። ስሙ የተባረከ ይሁን። እግዚአብሔር መልካም ነው። የእግዚአብሔርን ቃል ዛሬ ከእግዚአብሔር ቃል ብዙ ቦታዎችን እያወጣን እናያለን። ምናልባት እግዚአብሔር በትክክል ሊናገረን የሚፈልገው በቅዱስ ቃሉ አለ። እኛን ማሻገር ስለሚፈልግ፣ ወደሚቀጥለው ምዕራፍ ማስገባት ስለሚፈልግ እግዚአብሔር የተንቀሳቀሰባቸውን ቦታዎች ነው የምናየው። የምናተኩርባቸው የመጽሐፍ ቅዱስ ክፍሎች ሐዋርያ ሥራ 8፣ ምዕራፍ 8፣ ምዕራፍ 9 እና ምዕራፍ 10 ላይ ያተኮሩ መልእክቶች ነው እግዚአብሔር በልቤ ውስጥ ያስቀመጠው መልእክት። ይሄ መልእክት ደግሞ በትውልድ ደረጃ መስራት ለሚፈልጉ ሰዎች እንዴት እግዚአብሔር ጣልቃ እንደገባ የሚናገርበት ቦታ ነው። እንደምታውቁት ወንጌል ተሰብኮ ከኢየሩሳሌም ተጀምሮ እስከ ይሁዳ እስከ ሰማርያ ደርሶ ቆሞ በነበረበት ሰዓት ላይ ከዛ ጊዜ ያለውን ነው ወንጌል እንዴት ለአሕዛብ እንደተሰበከና የእግዚአብሔርን ጣልቃ ገብነት በሕይወታችን ነው ዛሬ የምንማረው ማለት ነው። እኛ ባቆምነው ነገር ላይ፣ እኛ በደከምንበት ነገር ላይ እግዚአብሔር መጥቶ በመለኮታዊ ኃይሉ እንዴት ጣልቃ እንደሚገባና ይሄንን መልእክት ወደፊት ይዘው እንዲሄዱ ሐዋርያትን የረዳ እግዚአብሔርን ነው የምናየው። ስሙ የተባረከ ይሁን። የሐዋርያት ስራ የመንፈስ ቅዱስ ስራ ተብሎ መጻፍ አለበት ይላሉ የመጽሐፍ ቅዱስ አዋቂዎች። ለምን? መንፈስ ቅዱስ ከምዕራፉ 1 ጀምሮ እስከ ምዕራፍ 28 ድረስ passive ሆኖ አያውቅም። Active ሆኖ በባሪያዎቹ ሲሰራ የነበረ የእግዚአብሔር መንፈስ ነው። ዛሬም ከእኛ ጋር አለ። ስሙ የተባረከ ይሁን። እስቲ የሐዋርያት ሥራ ምዕራፍ 5ን ምዕራፍ 9ን ከማውጣታችን በፊት ግን አንድ መልእክት መናገር እፈልጋለሁ። ሳኦል ሳሙኤል ጋር ሲገናኝ፣ ሁለቱ ሲገናኙ ከ3 ቀን በፊት የጠፉብህ አህዮች ምን ብለዋል? ተገኝተዋል። ልብህን ምን አትባልባቸው፣ አትጣልባቸው። የእስራኤል ምኞት ለማን ነው? ለአንተና ለአባትህ ቤት አይደለምን ብሎ ይሄ መልእክተኛ ወደፊት መልእክት ይዞ ከሚሄደው ሰው ጋር ይገናኝ። ይሄኛው አህያ ፍለጋ ነው የሚንከራተተው። ይሄ ደግሞ ስለ ሳኦል ከአንድ ቀን በፊት ሰምቷል። ነገ በዚህ ሰዓት አንድ ሰው እልክልሃለሁ፣ እሱን በእስራኤል ላይ ንጉሥ አድርገህ ትቀባልኛለህ። እኔ እንደ አገልጋዮችና እንደ እግዚአብሔር ሰዎች ሰምተን እንድንጠብቅ፣ ሰምተን የምናሰማ ሰዎች እንድንሆን። ይሄኛው የጠፋበት ነገር ተራ ነገር ነው። እግዚአብሔር ግን የጠራው ነገር ለንጉስነት ነው። ስለዚህ እግዚአብሔር እኛን የጠራን ነገር እጅግ ለከበረ ነገር ነው። ግን ልባችን ወጥሮ የያዘው ነገር ምንድን ነው? ይሄን ነው እግዚአብሔር ማንሳት የሚፈልገው። ልባችሁን ከ3 ቀን በፊት የጠፉብህ አህዮች ምን ብለዋል? ተገኝተዋል። ልብህን አትጣልባቸው። እንደዚህ አይነት ሰዎች፣ እንደ ሳሙኤል አይነት ሰዎች፣ እንደ ጳውሎስ አይነት ሰዎች በመጽሐፍ ቅዱስ ላይም ራሱ እግዚአብሔር ደግሞ ጣልቃ እየገባ ሰውን ልቡን የያዘውን ነገር ከተራነት አውጥቶ ለተፈጠረበት ዓላማ ማዋል። ከዛ ጊዜ ጀምሮ already አህዮቹም እንዲጠፉ ያደረገው ማን ነው? ለምን ሰውየው አይንቀሳቀስም ነበር? ለዚህ ነው ብዙ ነገር ጠፍቶብን አገር ለቀን የመጣነው። አንዳንድ ነገር ከእጃችን እንዲወጡ እግዚአብሔር አድርጎ እኛን እግዚአብሔር ማየት ወደሚፈልገው ሀገር፣ እኛን እግዚአብሔር መመልከት ወደሚፈልገው ሀገር በግድ ነው የመጣነው። ግን የጠፉት አህዮቹ ምን ብለዋል? ተገኝተዋል። እንዲጠፉም ያደረገው እግዚአብሔር ነው። ይሄ ሰውዬ ሳኦል ከዛ አይወጣም ነበር አህዮቹ ባይጠፉ። ግን ልባችንን የጣልንበት ነገር ተገኝቷል። ክብር ለእግዚአብሔር ይሁን። እግዚአብሔር ምን አለው? ከዛ በኋላ ወሰደው። ደስ ይለኛል። አንብቡት እናንተ አንደኛ ሳሙኤል ምዕራፍ 9 ላይ ሰውየውን ወዲያው የእግዚአብሔርን መልእክት አልነገረውም፣ አረጋጋው። ድግስ ተዘጋጅቶ ነበር። 30 ሰዎች ተጋብዘውበት ነበር። ወደ መርፈቂያ ወሰደው ይላል፣ አበላው ይላል፣ አጠጣው ይላል። እስከዛ ጊዜ ድረስ የእግዚአብሔርን ቃል ለሳኦል አልነገረውም። ለምን? ልቡ ላይ ያለው ነገር መርገፍ ነበረበት። አንዳንዴ እግዚአብሔር ወደ ጠለቀው ነገር ማስገባን እኛን ልባችን ወጥሮ የያዘ ነገር አለው። ዛሬ እግዚአብሔር ይሄን ነገር ከኛ ላይ ያንሳልን። አሜን። ለምን? እኛን እግዚአብሔር የጠራው ነገር ለከበረ ነገር ስለሆነ ወስዶ አበላው፣ አጠጣው፣ አረጋጋው። ክብር ለእግዚአብሔር ይሁን። በማለዳ ሲነሱ ብላቴናውን ወደፊት አሻገር ተሻገር አለው። ና አሁን አለውና እኔ የእግዚአብሔርን ቃል አሰማሃለሁ አለው። አይታችኋል። ዋናውን የመንግስቱን ነገር እኔ ምን አይነት መልእክት ደስ ይለኛል፣ ሰዎችን ከተራነት አውጥቶ የመንግስት ሀሳብ መክተት በእነሱ ውስጥ። ክብር ለእግዚአብሔር ይሁን። እስከሚበሉ እስከሚጠጡ ድረስ የመንግስቱን ነገር አልነገረውም። ለምን? የመንግስቱን ነገር ለመስማት ልቡ ዝግጁ አይደለም። እነዚህ እዚህ ላይ የተጋደሙ ነገሮች መነሳት አለባቸው። ክብር ለእግዚአብሔር ይሁን። እግዚአብሔር ምን ያደርጋል? ልብን ያዘጋጃል። የልብ መዘጋጀት ከማን ነው? ከሰው ነው። የምላስ መልስ ግን ከእግዚአብሔር ነው። የእግዚአብሔር ሰዎች የሚረዱን ለምንድን ነው? ልባችን ይሄ ትንቢታዊ ቃል ለምን ይጠቅማል? Church ውስጥ ትንቢታዊ ቃል already ተራ ነገር እኮ ነው። ከ3 ቀን በፊት የጠፉ አህዮች ተገኝተዋል። አይታችኋል። አሁን የተለያየ issue ይዘን ስንመጣ እግዚአብሔር ቀለል ያለውን ነገር ከኛ ላይ ማንሳት አለበት። ወዲያው የመንግስት ነገር አይነገርም። ካረገፈለት በኋላ፣ ካነሳለት በኋላ፣ እንዲሁም አባታችን የአህዮችን ነገር ትቶ ስለኛ ማሰብ ጀምሯል። በቃ እንመለስ እስኪሉ ድረስ እግዚአብሔር already አህዮቹ ተገኝተዋል። ሳሙኤልም ምን አለው? ከቀባው በኋላ ከኔ በተለየ ጊዜ አለው። ሃሌሉያ። ዘይቱን አፈሰሰበት። ከኔ በተለየ ጊዜ ሶስት በመንገድ ላይ ሰዎች ይገናኙሃል፣ የነገሩት መልእክት የጠፉት አህዮቹ ተገኝተዋል አለ። ስለዚህ እኛን የሚያስጨንቀንና የሚያሳስበን ተገኝቷል። እኛ ግን ወደ መንግስት ሐሳብ፣ ሃሌሉያ፣ የመንግስቱን ነገር ነገረው ይላል። በማን ጣልቃ ገብነት ነው? ነቢዩ ሳሙኤል ውልደት እንዴት እንደተወለደ፣ ከማን እንደተወለደ፣ እንዴት እንደተወለደ እዚህ ቦታ ተምረናል አይደል? ከሐና እንዴት በምጥ እንደተወለደ። ግን የሳሙኤል አፍ ከዳን እስከ ቤርሳቤ ድረስ ከአፉ ምንም ጠብ አይልም ነበር። ለዚህ ነው በትውልድ መካከል እግዚአብሔር የሚያስነሳቸው ሰዎች ሰዎችን ከተራነት ያወጡና ወደ ከበረው ሰረገላ ይወስዳሉ። በሚቀጥለው ቀን ሳኦል የእስራኤል ንጉሥ ሆኖ ተቀባ። በማን አማካኝነት? መልእክት ባለው። ምን ብሎ ነው የጠየቀው? የባለራእዩ ቤት ወዴት ነው ብሎ ሲጠይቅ ባለራእዩ እኔ ነኝ። አይታችኋል። የሰሙ ሰዎች ከእግዚአብሔር ስለ ሰው፣ ስለ ትውልድ ስለሚመጣው ሰምቶ መጠበቅ። እግዚአብሔር ጆሮቻችን ይከፍትልናል። ሰምቶ አንተ እግዚአብሔር already ነግሮታል። አንድ ሰው ልካለሁ ብሎታል። ንጉሥ ትቀባልኛለህ ብሎታል። ይሄ ንጉሥ ደግሞ ተራ ነገር እየፈለገ ነው። ስለዚህ እግዚአብሔር እኛን የእግዚአብሔርን መንግስትና ጽድቁንም ፈልጉ፣ ሌላው ነገር ምን ይላል? ይጨመራል። መፈለግ ያለብን የትኛውን ነው? የመንግስትን ነገር። ደስ ይለኛል። የመንግስቱን ነገር በማግስቱ ካበላው፣ ካጠጣው፣ ካስተኛው በኋላ እግዚአብሔር ነገረው። ስለዚህ እኛን ያስጨነቀ ነገር፣ ከኛ ህይወት ላይ የወጣ ነገር፣ 3 ቀን ይሁን 30 ቀን ይሁን 30 ዓመት ይሁን ያንከራተተ ነገር ተገኝቷል። ክብር ለእግዚአብሔር ይሁን። አሜን አሜን። የጠፉ ነገሮችን እግዚአብሔር ለሱ ተራ ነገር ነው። ለእግዚአብሔር ግን ከባዱ ነገር የመንግስት ነገር ነው። ስለዚህ እንዲህ የተገናኙ ሰዎችን ነው ዛሬ የምናየው። ሳሙኤልን ከሳውል አገናኝቶ መልእክት ያለበትን ሰው ከመልእክተኛው ጋር እያገናኘ የእናንተን ነገ የያዙ ሰዎች አሉ በቤተ ክርስቲያን ውስጥ። በትውልድ መካከል እግዚአብሔር የሚያስነሳቸው ሰዎች፣ እግዚአብሔር የሚያገናኛችሁ ሰዎች የእናንተን ነገ የያዙ ናቸው። እግዚአብሔር already ስለ እናንተ ነግሮ ነው የሚጠብቀው። ለዚህ ነው አሻጋሪዎች ናቸው፣ መልእክተኛ የሚያደርጉ ናቸው። ለምሳሌ ኤልሳ ኤልያስን ሲያገኝ የኤልሳ ነገር ያለው ማን ጋ ነው? ኤልያስ ጋ ነው። ኤልያስ ጋ ነው። ኤልሳ ጥማድ በሬ እያረሰ ነበር። ተራ ኑሮ እየኖረ፣ ንግድን እየነገደ፣ normal life እየኖረ፣ ይሄ ብዙ ትንቢቶችን የተናገረ፣ ለእስራኤል መብራት የነበረ የእግዚአብሔር ነቢይ ግን ምን ያደርግ ነበር? ያርስ ነበር በጥማድ በሬ። እግዚአብሔር already ላከውና ከዛ ካለበት ሁኔታ መጎናጸፊያው ምን አለበት ይላል? ጣለበት ይላል። አይታችኋል። አሻጋሪዎች ናቸው እነዚህ ሰዎች። ወደሚቀጥለው ምዕራፍ በፋንታ ነቢይ እንዲሆን ኤልሳዕን ትቀባልኛለህ ብሎታል፣ ተናግሮታል። ስለዚህ divinely እግዚአብሔር በመለኮት ኃይሉ ይንቀሳቀስና ካለንበት ሁኔታ አውጥቶ ከተራነት ትርጉም ወዳለው ኑሮ ያሻግራል። ክብር ለእግዚአብሔር ይሁን። ይሄ ነው ደስ የሚያሰኘው። ለትውልድ መልእክት የያዙ ሰዎች የሚነሱበት ቤት እንዲሆን እግዚአብሔር ስለኛ የሰሙ ሰዎችን ያገናኛል። በዚህ መንፈስ እንድትሰሙኝ ነው የምፈልገው። ስለዚህ የምናነበው የመልእክት ርዕስ የሐዋርያ ሥራ ምዕራፍ 10 እናነባለን። ሐዋርያ ሥራ ምዕራፍ 10 ረጅም ቁጥር ያለው ነው። በጌታ ስም አነባዋለሁ። በቂሳርያም ኢጣልቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበር። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝብም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔር ሁል ጊዜ የሚጸልይ ነበር። ከቀኑም 9 ሰዓት ላይ ቆርኔሌዎስ ሆይ የሚለውን የእግዚአብሔርን መልአክ ወደ እሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ በእንግድነት ተቀምጧል። ልታደርግ የሚገባህን እሱ ይነግርሃል። የተናገረው መልአክ በሄደ ጊዜ ከሌሎቹ ሁለቱም ከማይለዩ ጭፍሮቹ እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገሩን ሁሉ ተረከላቸው። ወደ ኢዮጴም ላካቸው።
እሱም በነገው ሲሄዱ ወደ ከተማም ሲቀርቡ ጴጥሮስ በ6 ሰዓት ላይ ይጸልይ ዘንድ ወደ ጣሪያ ወጣ። ተርቦም ሊበላ ወደደ። ሲያዘጋጁለትም ሳሉ ተመስጦ መጣበት። ሰማይ ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያም አራት እግር ያላቸው ሁሉ አራዊት፣ በምድር የሚንቀሳቀሱት የሰማይ ወፎችም ነበሩበት። ጴጥሮስ ሆይ ተነስተህ አርደህ ብላ የሚል ድምፅ ወደ እሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያጸይፍ ነገር ከቶ በልቼ አላውቅም አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እሱ መጣ። ይህ ሶስት ጊዜ ሆነ። ወዲያው ዕቃ ወደ ሰማይ ተወሰደ ብሎ ይቀጥላል። እስከ መጨረሻው እናንተ እዩት ቤታችሁ። ግን ይሄ አንድ ቆርኔሌዎስ የሚባል ሰው እግዚአብሔርን የሚያመልክ ነው፣ አይሁድ አይደለም። ሀሳቡን ለማስጨበጥ ከበዓለ 50 እስከ ከሆነበት ጊዜ ጀምሮ እስከ ምዕራፍ 10 ድረስ 8 ዓመት ሆኖታል። 8 ዓመት ሆኖት ወንጌል ከኢየሩሳሌም ወደ ይሁዳ እስከ ሰማርያ ደርሶ ቆሟል። አሁን ወደ አሕዛብ የመሄዱ ነገር 8 ዓመት gap አለው። በዚህ መንፈስ እንድትሰሙኝ ነው። ወደዛ ውስጥ እንግባና እዚህ ግን አንድ አሕዛብ አለ። እግዚአብሔርን ያመልካል፣ እግዚአብሔርን ይፈራል፣ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔር የሚጸልይ ሰው ነበረ። አሁን የመላእክቶችን ጣልቃ ገብነት ነው ደግሞ እዚህ ቦታ የምናየው። እግዚአብሔር እንዴት አድርጎ መልአኩን እንደላከ። ይሄ እግዚአብሔርን የሚያመልክ ሰው፣ እግዚአብሔርን የሚፈራ ሰው፣ ምጽዋት የሚያደርግ ሰው የእሱ ነገር ያለው ደግሞ ማጋ ነው? ጴጥሮስ ጋ ነው። ይሄ መለኮታዊ ግንኙነቶች እንድናየው የዚህን ሰው ሚስጥር የያዘው ማን ነው? የዚህን ሰው መፍትሄ የያዘው ማን ነው? ይሄም ሰው ሲጸልይ ነው እግዚአብሔር የተገለጠለት የ6 ሰዓት ጸሎት። ጴጥሮስም ደግሞ የ9 ሰዓት ጸሎት ሲጸልይ ነው እግዚአብሔር የተገለጠለት። የጸሎት ቦታዎች የከበሩ ቦታዎች ናቸው። እግዚአብሔር በተለይ በቤታችን የምናደርገው፣ በጓዳ የምናደርገው ነገር፣ አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዘግተህ በስውር ወደ እግዚአብሔር ጸልይ፣ በስውር የሚያይ አምላክህ ምን ያደርጋል? በግልጥ ይከፍልሃል እንደሚለው ቆርኔሌዎስ ክፍያ ነው ያገኘውን። እዚህ ቦታ ላይ የእግዚአብሔር መልአክ፣ ክብር ለእግዚአብሔር ይሁን። ብዙ ጊዜ የእግዚአብሔር መልአክ በቤትም ይገለጣል፣ በቤተ መቅደስም ይገለጣል። ለዘካርያስ በቤተ መቅደስ ነው የተገለጠው። ቆርኔሌዎስ ግን በቤቱ፣ እንዲሁም አዲሱ ትርጉም ላይ ከመላው ቤተሰቡ ጋር እግዚአብሔርን የሚያመልክ ሰው ነበረ ይላል። አይታችኋል። የጸሎት ቦታዎች እግዚአብሔር የሚገለጥባቸው ቦታዎች ናቸው። ይሄ ሰውዬ ጌታን አላወቀም፣ ጌታን አልተቀበለም። በአይሁድ ስርዓት ግን እግዚአብሔርን እያመለከ ያለ ሰው ነው። አልዳንም፣ ወንጌል ወደዚህ አልገባም። የዚህ ሰውዬ ቁልፍ ደግሞ ያለው ማጋ ነው? ጴጥሮስ ጋ ነው። ጴጥሮስ ደግሞ በእንግድነት በስምዖን ቤት የ6 ሰዓት ጸሎት ሊያደርግ ሲወጣ ተመስጦ መጣበት ይላል። እኔ መንፈሳዊ ነገር ደስ ይለኛል፣ እንደዚህ መገለጥ ሲኖርበት፣ እግዚአብሔር በመለኮት ጣልቃ ሲገባ፣ እግዚአብሔር የሌላ ሰውን ነገር ሲያሳያችሁ። እንደዚህ አይነት ሰምታችሁ አታውቁም? እናንተ ችግር ውስጥ ስትሆኑ የሆኑ ሰዎች ያያሉ። እኔ church ውስጥ በጣም ገጥሞኛል። የሚያዩ ሰዎች አሉ፣ የሚገለጥላቸው ሰዎች አሉ፣ ስለ እናንተ የሚጸልዩ ሰዎች አሉ፣ ስለ እናንተ የሚሰሙ ሰዎች አሉ። እንደ መሪዎችም እንደ አገልጋዮችም ማለት ነው። አንዱ ብልት ሲሰቃይ ሌላው ምን ይላል? አብሮ ይሰቃያል ይላል። የሆነ ሰው ችግሩ ሲገባ የሆነ የስቃይ መንፈስ፣ የመቃተት መንፈስ፣ የልመና መንፈስ፣ የምልጃ መንፈስ ውስጣችሁ ይገባል። ያ ሰው እናንተ ጋር ይመጣል። ይሄ ሰው እየጸለየ እያለ የእግዚአብሔር መልአክ ምን አይነት የተባረከ ቤተሰብ ነው። ገባና ቆርኔሌዎስ የሚለውን የእግዚአብሔር መልአክ ወደ እሱ ሲገባ አየ። ጸሎትና ምጽዋት በእግዚአብሔር ፊት ምን ብለዋል? ለመታሰቢያ እንዲሆን አረገ። አሁን ግን አንድ ነገር ይቀራል። ወደ ኢዮጴ ሄደ። ያንተን ነገር የያዘው ጴጥሮስ የሚባል ሰው አለ። እሱን አስጠራና እሱ የምታደርገውን ይነግርሃል። እግዚአብሔር የጠራ ለምንድን ነው? ለሕዝቡ የምናደርገውን ነገር እንድንነግር። አይታችኋል። ጴጥሮስ በዚህ ሰዓት ላይ የድሮ ጴጥሮስ፣ የሚክደው ጴጥሮስ፣ ጌታን ሶስቴ የካደው ጴጥሮስ ሳይሆን የዮና ልጅ ስምዖን በዚህ አለት ላይ ቤተክርስቲያን እሰራለሁ እንዳለ አለት ሆኖ ቆሟል። አሁን የአይሁዶችን በር ከፍቷል አይደል? ሐዋርያ ሥራ 2 ላይ በር ተከፍቷል። በኢየሩሳሌም ተሰብኳል ወንጌል። በእሱ ስብከት 3000 ሰዎች፣ 5000 ሰዎች ወደ ጌታ ተመልሰዋል። አሁን ግን የአሕዛቡ በር ይቀራል። እኔ አሁን ሐዋርያ ሥራ 8፣ 9፣ 10 የምናየው እንዴት ወንጌል ወደ አሕዛብ እንደገባ ነው። እንዴት እግዚአብሔር ጣልቃ እንደገባ ነው። እንዴት ሰዎችን እንዳገናኘ። ምዕራፍ 8 ላይ ኢትዮጵያውን ጃንደረባና ማንን ያገናኛል? አብረን ነው የምንሰብከው ዛሬ። ፊልጶስን ያገናኛል። አይታችኋል። ወደ ሰረገላው ቅረብ አለው። አፍህን ክፈትና ተናገር። ይሄ ሰውዬ ደግሞ አገር አቋርጦ የሚመጣ ነው። እግዚአብሔርን ለማምለክ ወደ ኢየሩሳሌም የሚመጣ ነው። ከርቀት የሚመጣ አሕዛብ ነው። ይሄ ደግሞ በቤቱ የሚያመልክ ነው። ሁለቱም ጌታን አላወቁም። ወንጌል አልደረሳቸውም። ወንጌል ወደ አሕዛብ አልገባም። የአሕዛብን ደጅ እግዚአብሔር አሁን አገልጋዮቹ እንኳን እምቢ ቢሉ ራሱ እግዚአብሔር መንቀሳቀስ ጀመረ።
ምን ልላችሁ ፈልጌ ነው፣ ጴጥሮስ እዚህ ጋር እንደምናየው እኔ ከልጅነቴ ጀምሮ የሚያረክስ ነገር በልቼ አላውቅም አለ። አይታችኋል። አሁን ብላ፣ ተነስተህ አርደህ ብላ። አንዳንድ መልእክቶች እኮ ይመጣሉ። ተነስተሽ አርደሽ ብዪ፣ አርደህ ብላ የሚልበት ነገር። ይሄ የምግብና የመጠጥ ጉዳይ አይደለም። አሁን ወደ አሕዛብ የመግባት ነገር ነው። ክብር ለእግዚአብሔር ይሁን። ጠልቆ የመግባት ነገር ነው። ከልጅነቴ ጀምሮ አንዳንዴ አይታችኋል። ጌታ ኢየሱስ ክርስቶስ የጥልን ግድግዳ አፍርሷል አይደል? ከጴጥሮስ ጭንቅላት ግን ግድግዳ አልፈረሰም። ይሄ ወደ አሕዛብ የመግባቱ ግድግዳ 10 ዓመት፣ ቅድም ዓመቱን የተናገርኩት ለዚህ ነው። ከሐዋርያ ሥራ 2 እስከ 10 ያለው 8 ዓመት የመጽሐፍ ቅዱስ አዋቂዎች ወይም 10 ዓመት አልፎታል። ከጴጥሮስ ግን ግድግዳው አልፈረሰም። እኔ ከልጅነቴ ጀምሮ የሚያረክስ ነገር በልቼ አላውቅም። ያየው ራእይ ደግሞ በብሉይ ኪዳን ላይ ዘኍልቍ ላይ የተከለከሉ ምግቦች ናቸው። እውነት አለው። እነዚህን አትብሉ ተብሏል። ግን እግዚአብሔር አንዴ ያሳየው፣ ጴጥሮስ ሳይገባው ሲቀር ተመለሰ፣ ሸማው። እንደገና ሁለቴ ያሳየው። አይታችኋል። አንዳንዴ አልገባን ስንል፣ አንቀበል ስንል አንዳንድ መልእክቶች ይመጣሉ። አንዳንዴ አልፈን መሄድ የሚገባን ነገር ሲኖር ክልላችን እዚሁ ጋር ነው ብለን የምንወስንበት አለ። አልፌ አልሄድም። አሁን መልእክቱ የምግብና የመጠጥ ጉዳይ አይደለም። የእግዚአብሔር መንግስት ምግብና መጠጥ አይደለችም ይላል። አይታችኋል። ይሄ የልብ ጉዳይ ነው። ይሄ እግዚአብሔር አይሁድንም ይሁን አሕዛብንም ይሁን በቤቱ በንጹህ ልብ የሚያመልከውን ሃሌሉያ ይገለጥለታል። ባለበት ቦታ ነው ለቆርኔሌዎስ የተገለጠለት ማለት ነው። ስለዚህ እኔ ራእዩ እንዴት ወደ ፍጻሜው እንደሚሄድ እግዚአብሔር እንደሚሰራ ነው። እኛ እንኳን ባያቅተን መጥቶ ራእይ እያሳየ፣ ህልም እያሳየ ሂድ። መንፈስ ቅዱስ ደግሞ ጣልቃ ገባ። ከቆርኔሌዎስ ቤት ሰዎች ሲላኩ የላኳቸው እኔ ነኝና ሳትፈራ ሂድ አለው። ለምንድን ነው እኔ ጠየቅኩኝ፣ መልአኩ ራሱ ለምንድን ነው ለቆርኔሌዎስ ያልሰበከለት? ለምን እንደጀመረው አልጨረሰውም? አይታችኋል። ለምንድን ነው መልአኩ መጥቶ ጴጥሮስን አስጠራ ለምን አለው? አይታችኋል። መልእክት የያዛችሁ ሰዎች ስላላችሁ ነው። የሰውን መልእክት የያዛችሁ ሰዎች እዚህ ቤት አላችሁ። የትውልድን መልእክት የያዛችሁ ግን በእናንተ ነገር ተውጣችሁ ላላችሁ እግዚአብሔር ካላችሁበት ተነስተህ አርደህ ብላ የሚለውን መልእክት እየሰማ ይሄ ሰው ግን ስለ ምግብ ነው የሚያስበው። በእኛና በአሕዛብ መካከል መተባበር እንደሌለ የታወቀ ነው አለ። አይታችኋል። ቆርኔሌዎስ ቤት መግባት ማለት ለአይሁዶች በጣም ከባድ ነው። በዚህ ጊዜ በመጽሐፍ ቅዱሱ ዘመን በአሕዛብና በአይሁድ መካከል ውጥረት አለ። አንዱ አንዱ ቤት አይገባም፣ አይበላም። እኛ አንዳንዴ እንጠቅሳለን እንጂ ከጴጥሮስ ላይ ይሄ የጥልን ግድግዳ አፍርሶ ሁለቱን አንድ አድርጎ ሰላምን አደረገ፣ ሁላችንም በእሱ ስራ ወደ አብ መግባት አለን የሚለውን እውነት ጴጥሮስ በሕይወቱ ላይ ያልፈረሰ ነገር አለ። ምንድን ነው? ብዙ ዓመት ቆይተን ብዙ ዓመት አገልግለን ከኛ ላይ ያልወደቀና ያልተነሳ ነገር፣ እግዚአብሔር ግን እንድንሄድ የሚፈልገው እያሳየን ተነስ አርደህ ብላ ሂድ ወደ አሕዛብ የሚለውን መልእክት ማለት ነውና መለኮት ያገናኛል ለማለት ፈልጌ ነው። መለኮት አሁን ማንና ማንን ማገናኘት ጀመረ? ቆርኔሌዎስና ጴጥሮስ የተገናኙት በራእይ ነው። ያም በቤቱ ራእይ አይቷል፣ ይሄም በስምዖን ቤት ራእይ አይቷል። የቆርኔሌዎስ ነገር ያለው ጴጥሮስ ጋር ነው። መለኮታዊ ግንኙነቶችን ነው እዚህ ቦታ ላይ የምናየው። ከዛ ታሪኩ እንደምታውቁት ጴጥሮስ ወደ ቆርኔሌዎስ ቤት በብዙ መከራ በመንፈስ ቅዱስ ድምፅ የላኳቸው እኔ ነኝ ብሎ ሄደ። ሄዶ ቀና ቃሉን ይናገራል። ግን ደስ የሚለው ነገር ቁጥር 35 ላይ፣ 34 35 ላይ እናንብብ እስቲ አንድ ገጽ ገልጠን የእግዚአብሔርን ሐሳብ ጴጥሮስ በኋላ ገባው ማለት ነው። ቁጥር 35 ላይ፣ 34 35፣ ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት ሁሉ እንዳዳላ፣ እግዚአብሔር እንዳዳላ፣ ነገር ግን በአሕዛብ ሁሉ እሱን የሚፈራና ጽድቅን የሚያደርግ ሰው በእሱ ዘንድ የተወደደ እንደሆነ በእውነት አስተዋልኩ። የሁሉ ጌታ የሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ቁጥር 44 ላይ ደግሞ ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስ ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖቻቸው ሲናገሩ እግዚአብሔርን ሲያከብሩ ሰምተዋቸዋልና። በዛ ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስ የተቀበሉ እንዳይጠመቁ ውሃን ሊከለክላቸው የሚችል ማን ነው አለ። በኢየሱስ ክርስቶስ ይጠመቁ ዘንድ አዘዛቸው። ከዛ በኋላ ጥቂት ቀን እንዲቀመጥ ለመኑት ይላል። ወንጌል አሁን ወደ አንድ አሕዛብ ቤት የገባበት ምዕራፍን ነው የምናየው። እግዚአብሔር ሲሰራ ነው የምናየው እና እንደ አካል፣ እንደ ቤተ ክርስቲያን፣ እንደ ባለ ራእዮች ዛሬ የዛሬው መልእክት ለባለ ራእዮች፣ የእግዚአብሔር ነገር ይዛችሁ ለተቀመጣችሁ፣ የእግዚአብሔር ነገር ውስጣችሁ እያለ የሌላውን ሰው ነገር ይዛችሁ ለተቀመጣችሁ እግዚአብሔር የሆነ የሚያንቀሳቅሰው ነገር እንዳለ በምትጸልዩበት ቦታ በህልም ሊሆን ይችላል። እኔ እግዚአብሔር በጣም የቅርብ አምላክ ነው። አሜን። የሩቅ አምላክ አይደለም። እንዲህ ሩቅ አድርጋችሁ አትዩት። የተኛችሁበት ቦታ ሊመጣ ይችላል። ምትሰሩበት ቦታ ሊመጣ ይችላል። ምትጸልዩበት ቦታ ሊመጣ ይችላል። ነገር ግን እዚህ ጋር እነ ጴጥሮስ ቁልፍ ይዘው ቁጭ ብሎ ነበር እና እግዚአብሔር በራእይ እንዳንቀሳቀሰና ከቆርኔሌዎስ ጋር እንዳገናኘው እናያለን። ክብር ለኢየሱስ ይሁን። እንዲህ የሚያገናኝ እግዚአብሔር፣ መልእክተኛውንና መልእክቱን የሚያገናኝ እግዚአብሔር፣ ራእዩ ወደ ፍጻሜው እንዲቸኩል የሚያደርግ እግዚአብሔር፣ እኛ ካቆምንበት ቦታ ላይ በመንፈሱ በቃሉ በመልእክተኞች እየመጣ፣ አሁን ጴጥሮስ እነዛን ሰዎች ወደ እሱ ሲመጡ አላስገባም ቢል ችግር ይፈጠር ነበር። ስለዚህ ያላፈረስነው፣ እኔ የመጀመሪያ ጥያቄ ያላፈረስነው ግድግዳ ምንድን ነው? እኔ ከልጅነቴ ጀምሮ ይሄን አልበላም የምንለው ነገር፣ እግዚአብሔር ተናግሮን እያለ፣ እግዚአብሔር ሀሳቡን እያሳየን እያለ የሆነ ግድግዳ የምናደርግበት ነገር ምን አለ? ለዚህ ነው አንዳንድ ቦታ ላይ በቤተ ክርስቲያን ላይ ዝግ ሲሆን ይሄ ነገር የገባቸው ሰዎች የእግዚአብሔርን ነገር ይዘው ይወጡና የእግዚአብሔርን ነገር ይሰራሉ። የገባቸው ሰዎች፣ እግዚአብሔር የገለጠላቸው ሰዎች፣ ለእግዚአብሔር የሚታዘዙ። ጳውሎስ ምንድን ነው ያለው? ከሰማይ ለታየኝ ራእይ እምቢ አላልኩም አለ። ስለዚህ ይሄ አሁን የምናየው የቆርኔሌዎስና የጴጥሮስ ግንኙነቶችን እናያለን። ምዕራፍ 8 ላይ ደግሞ እንሂድ። ሶስት ምዕራፎችን አጠር አጠር እያልኩ ነው የምናገረው፣ እንዴት እግዚአብሔር እንዳገናኘ ማለት ነው። ምዕራፍ 8 ላይ ምዕራፍ 8 ከ26 ጀምሮ፣ ዛሬ ብዙ ቦታ ነው የምናነበው፣ ማለት ረዘም ረዘም ያሉ ምዕራፎች ናቸው፣ ግን መልእክት ስለሆነ ነው የማነበው። ከቁጥር 26 ጀምሮ የጌታ መልአክ ፊልጶስን፣ እንግዲህ መላእክቶች በጣም actively የሚሰሩበት ምዕራፎች ናቸው ሐዋርያት ስራዎች ማለት ነውና፣ ተነስተህ ወደ ደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። መንፈስም ፊልጶስን ምን አለው? ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን አለው። እርሱም የሚመራኝ ሳይኖር እንዴት ይቻለኛል አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበው የነበረው የመጽሐፍ ክፍል ይህ ነበር። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦቶች በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህን ነቢዩ ይህን ስለማን ይናገራል? ስለ ራሱ ወይስ ስለ ሌላ ሰው አለው። ፊልጶስም አፉን ከፈተ፣ ከዛ መጽሐፍ ጀምሮ ስለ ኢየሱስ ክርስቶስ ወንጌልን ሰበከለት ይላል። ክብር ለእግዚአብሔር ይሁን። ሁለተኛው divine የሆነ መለኮታዊ የሆነ መገናኘቶች ማለት ነው። ይሄኛው ደግሞ መጽሐፍ የሚያነብ ነው። ከሩቅ አገር የመጣ ነው። ከእኛ አገር የመጣ ነው። አገር አቋርጦ የመጣ ነው። ስንት ዓመት እንደተመላለሰ አይታወቅም። ይሄ ሰውዬ አይታችኋል። እግዚአብሔር የሚፈልጉ ሰዎች እግዚአብሔር ያዝንላቸዋል። እግዚአብሔር አሁን እዚህ ጋር ያለውን ክልል ብቻ ነው የሚያየውን ብለን እንዳናስብ ነው መልእክቴ። አንዳንዴ እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚፈሩ፣ ምጽዋት የሚያወጡ፣ ግን እግዚአብሔር ደግሞ የሚያያቸው ሌላ ወገን ደግሞ እንዳለ፣ ግን መልእክቱ ምንድን ነው? ሊያደርጉት የሚገባቸውን ነገር እንዲያደርጉ ወደኛ እንደሚልካቸው ዝግጅት እንዲኖር ነው። መልእክቴ ይሄ ነው። እኔ እግዚአብሔር የሆነ የሚነካካው፣ በመለኮታዊ እጆች የሚነካካውና የሚገልጠው፣ ግን ሊያደርጉ የሚገባቸውን ነገር እንድናደርግ እኛን እግዚአብሔር እያዘጋጀ እንደሆነ እንዲገባን ነው ይሄ መልእክት። ይሄ ቦታ ደግሞ መልአክ ነው ጣልቃ የገባው። አይታችኋል። ሐዋርያት ሥራ ላይ የጌታ መልአክ፣ ሃሌሉያ፣ ፊልጶስን ይላል ተነሳ አለው። ከተኛበት ቦታ ተነሳ። ይሄ ሰው በእርግጥ የተኛ ሰው አይደለም። በሰማርያ ወንጌል እየሰበከ፣ አጋንንትን እያወጣ፣ ጠንቋይ እያንበረከከ፣ ስምዖን የተባለውን ጠንቋይ እያንበረከከ የወንጌል ጸጋ በኃይል የተገለጠበት ያለ ነበር። ግን አሁን ደግሞ ምን አለው? ተነስ። አሁን 40 ኪሎ ሜትር አንድ ሩቅ ተርቦ የመጣ ሰው አለ። እግዚአብሔር የራበው ሰው ኢየሩሳሌም ተመልሶ አያሳዝንም? ይሄ ሰው ኢሳያስ 53ን እያነበበ ተጋርዷል። ለእኛ እኮ እግዚአብሔር ስለራራልን ነው ይሄን እውነት የገለጠልን። ከታላላቆችና ከኃያላን ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። እኛ ፈልገን አይደለም ያገኘነው ወገኖች። በጣም እግዚአብሔርን የሚፈልጉ ሰዎች አሉ። አገር አቋርጠው የሚሄዱ ሰዎች አሉ። አሁንም የሚሄዱ አሉ ኢየሩሳሌም። ይሄ ሰው ግን መንፈስ ቅዱስ ያዘነለት፣ መጽሐፍ ቅዱስ አዋቂዎች የሚሉት የመጀመሪያው አሕዛብ ወንጌል የሰማ ሰው ነው ይባላል። እንግዲህ በዓለ 50 ላይ ብዙ መጥተው ሊሆን ይችላል፣ አላቅም። እዛ ቦታ ላይ ብዙ አሕዛብ ሊኖሩ ይችላሉ። ግን officially ከ8 ዓመት በኋላ ወንጌል ወደ አሕዛብ አይታችኋል። የእግዚአብሔርን ዓላማ እንድትረዱ ነው። እኛ አንሰራም ብንል መልአኩን ይልካል። ደግሞ የተዘጋጀው ፊልጶስ፣ የኢትዮጵያን ጃንደረባ ሚስጥር ማን ነው የያዘው? እኔ ይህን ብቻ ከያዛችሁልኝ ይበቃል። ፊልጶስ ነው የያዘው። ራሳችሁን አሳንሳችሁ እንዳታዩ። የሆነ ሰው መዳን ያለበት ሰው እናንተ ውስጥ አለ። የሆነ ሰው እናንተ አፋችሁን ከፍታችሁ ስትናገሩ መጋረጃ የሚወገድለት ሰው አለ። ቃሉን አፉን ከፍቶ ሲናገር መጋረጃው ተወገደለት ይላል። በራለት። ስንት ዓመት እኮ አንብቦታል። ስንት ዓመት ኢሳያስ 53ን አንብቦታል። ስለማን ነው? ስለ ራሱ ወይስ ስለማን ይናገራል የሚሉ ብዙ ናቸው። ግን እግዚአብሔር በሚቀጥሉት ዘመናት ላይ እንደዚህ አይነት ዋና ዋና የሃይማኖት ሰዎችን፣ ዋና ዋና ቦታ ያሉትን፣ እነዚህ ጽድቅን የሚራቡ ብፁዓን ናቸው። እነሱ ምን ይላሉ? እነ ቆርኔሌዎስ እና እነ ኢትዮጵያ ጃንደረባ ጽድቅን የተራቡ ናቸው። ሰው አቋርጦ አይሄድም። ልብን ያያል እግዚአብሔር፣ ፊትን አያይም። እግዚአብሔር ምንን ያያል? ልብን ያያል። በእውነት የሚገናኙትን የሚፈልጉትን ይገናኛቸዋል ይላል። በምን መልኩ? እኛ ዝም ብንል መልአክ ይኸው ሐዋርያ ሥራን ስታነቡ መላእክቶች፣ ሃሌሉያ፣ ድምፅ ታምናላችሁ? መላእክቶች እንደሚያሰሙ ድምፅ እኛ አለ እኮ። እግዚአብሔርን በሚፈሩ ሰዎች መካከል ላይ የእግዚአብሔር መላእክቶች ምን ይላሉ? ይሰፍራሉ ይላል። እዚህ ቦታውን እኔ መላእክቶች እንዳሉ አልጠራጠርም። ጠባቂዎቻችን ናቸው። ወንጌል ደግሞ አብረው ሰራተኞች ናቸው። ወንጌል ሰባኪዎች ናቸው። ቅድምም የጌታ መልአክ ለቆርኔሌዎስ ተገለጠ። አሁንም ደግሞ የጌታ መልአክ ለፊልጶስ ተገለጠ። እንደገና ደግሞ ሲያመነታ ትንሽ ሲል መንፈስም አለው፣ እወደዋለሁ ይህን ቃል፣ መንፈስም ምን አለው? ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ። ወዴት ነው መቅረብ ያለብን? እውነትን ለመናገር ወዴት ነው ቅረቡ የሚለን የእግዚአብሔር መንፈስ? ከምሪት ጋር ሲሆን ውበት አለው ወንጌል ከምሪት ጋር ሲሆን እና ዋና ዋናውን ይነካካል። ከዛ በኋላ ቀርቦ አፉን ከፍቶ ፊልጶስ የእግዚአብሔር እውነት ሲናገር ይሄኛውም ልቡ ለስልሶ ነበር፣ ይሄኛውም መልእክት ይዞ ነበር። አይታችኋል። ሁለቱ ሲገጣጠሙ ምን ይሆናል? ክርስቶስን ወደ መቀበል። ቀደም የቆርኔሌዎስ ልብ በአምልኮ በመስጠት እግዚአብሔርን በማምለክ የለሰለሰ ልብ ነበር። መልአኩ ደግሞ መጥቶ እንዳለ ድንጋያማውን ነገር ሲያነሳው ያኛው መጥቶ ገና የእግዚአብሔርን ቃል ጴጥሮስ ሲናገር በሁሉም ላይ መንፈስ ቅዱስ ምን አለ? ወረደ ይላል። ሃሌሉያ። እግዚአብሔር ባናየውም እየሰራ ነው በሁሉ አቅጣጫ። እኔ ለመልእክተኞች ነው መልእክት ያለኝ። የእግዚአብሔር እንደ ፊልጶስ ነገ ሰዎች ወደ እነሱ ለሚመጡ እግዚአብሔር ሂዱ ወደሚላቸው አይታችሁ የሚልከን ሰዎች ወደ ሆነ ሰረገላ ትወጣለህ በሉት። ሲያጠገባ ላለው ሰው ወደ ሰረገላው ትቀርባለህ በሉት። ሃሌሉያ። ለአንድ ሰው መዳንን ምክንያት እንሆናለን ከእንግዲህ በኋላ። ማለት ከምሪት ጋር ሲሆን ወንጌል ድምፅ ሲኖርበት ከ normal ከመናገር ባለፈ ግን ይሄ መለኮት ጣልቃ ሲገባ አይታችኋል። ባለራዕዩ ባለቤት እግዚአብሔር ስለሆነ መንቀሳቀስ አለበት። እዚህ ጋር ምዕራፍ 8፣ 9፣ 10 ወደ አሕዛብ ወንጌል አልደረሰም ነበር። አሕዛብን ወዴት ወንጌል እንደሚገባ ራሱ መላእክቱን በመላክ መንፈስ ቅዱስ ጣልቃ በመግባት፣ ሃሌሉያ፣ address ሁሉ እየነገረው ለፊልጶስ ምንም የሚያስገርም ነገር የለም። በመገለጥ የሰው address ኡ ስሙ ቢነገረው ተጀምሯል። እዚህ ቦታ ላይ ሂድ፣ በጋዛ መንገድ ላይ አንድ ሰው ታገኛለህ፣ ከሩቅ አገር የመጣ አለ። መገለጦች አሉ፣ ድምጾች አሉ። ከእንደዚህ ጋር ሲሆን ወንጌል ውጤታማ ይሆናል። ትዝ አይላችሁም? ኢትዮጵያ ጌታ ኢየሱስ ሳምራይቷን ሲያገኛት ሳምራይቷ ውስጧ በጥቅስ የሞላ ነው። ይሄ የአባቶች እውቀት አላት። ከአባታችን ከያዕቆብ ትበልጣለሁ የሚል ውስጧ በጥቅስና በክርክር የሞላ ነው። እቺን ሴት ማሸነፍ ከባድ ነው። ግን አሁን ወደ ዋናው ነገር ሲመጣ፣ ሃሌሉያ፣ ወደ ዋናው ነገር ሲመጣ አምስት ባሎች አሉሽ አላት። ስድስተኛው ደግሞ ቤትሽ ያለው ሲላት ያ መገለጦች ይመታሉ። ያኔ አንተ ነቢይ እንደሆንክ አያለሁ አለችው። አይታችሁ እንደዚህ አይነት ሰዎች የምታሸንፏቸው በመገለጥ ድምፅ እግዚአብሔር በሚሰጣችሁ ጓዳ ያለውን ነገር። ቀደም አላልንም? ከ3 ቀን በፊት የጠፉብህ አህዮች ሳሙኤል ስለ አህያ አህያ አያውቅም። ይሄ ትንቢታዊ ቃል ደግሞ በጣም ወሳኝ ነው church ውስጥ። ሃሌሉያ። እንደዚህ የመልእክት ድምፆች ሲመጡ ሰዎች ይሸነፋሉ። በክርክር በምን በጥቅስ እችን ሴት ማሸነፍ ክርክሩ 3 ሰዓት ሊፈጅ ይችላል። ከዋናው ጋር ነው የምትከራከረው፣ ከጌታ ጋር ነው የምትከራከረው። ግን ሰውን እንዴት እንደሚያሸንፍ ጌታ ያውቃል። ከዛ የልቤን ጉዴን የነገረኝን ልንገራችሁ ብላ እየሮጠች ወደ ሰማርያ ከተማ ሄደች። ይሄም ምን ይባላል? መለኮታዊ ግንኙነት ይባላል። ወደ ሰማርያ ሊያልፍ ምን አለው ይላል? ግድ አለው። አይታችኋል። እቺ ሴት ነገ ውስጧ ብዙ ሰማርያዎች ያሉባት ናት። ብዙ ጊዜ እንላለን ወደ ሰማርያ ከመሄድ ሰማርያዊቷን ማግኘት ይበልጣል። አይታችኋል። ነገ ፊልጶስ አይደለም ቀድሞ ሰማርያ የገባው የሚመስለኝ። ሰማርያ የገባችው ግን እቺ ሴት ነች። ወደ ሰማርያ ከመሄድ ሰማርያዊቷ ላይ መስራት፣ ነገ ትልቅ ሰው ብዙ ሰው የሚያመጡት ላይ invest ማድረግ፣ ነገ ብዙ ሰው ላይ የሚሰሩት ላይ እግዚአብሔር በመገለጥ ድምፅ ነው የመጣው። በቃ አንዳንዴ እግዚአብሔር እኮ ግልጥልጥ አድርጎ ሲነግረን እንደ ተማረከ ወታደር ነው እጃችን የምናነሳው፣ የውስጣችንን የጓዳችንን ሲነገር። ስለዚህ ይሄኛውንም ደግሞ መናቅ የለብንም። ትንቢትን ምን አትበሉ፣ አትናቁ። እንደ ትንቢታዊ ቃሎች ሲመጡ ማለት የተሸነፉበት ማለት ነው። እና በዚህ መልክ ወደ ጋዛ ሄደ። ወንጌል ደግሞ ወደ አፍሪካ አይታችኋል። እስቲ ከኛ ክልል እንውጣና church ሁል ጊዜ ስለኛ ከመስማት ወጥተን መንግስታዊ አመለካከት እንዲኖረን፣ ስለ ትውልድ ማሰብ እንድንችል፣ ስለ አካል ማሰብ እንድንችል እግዚአብሔር ሶስት ነገሮችን እግዚአብሔር ይፈልጋል። አይታችኋል። ይሄ ሰውዬ ጃንደረባው ለአንድ ሰው ብቻ ነው እንደ ጃንደረባው? ጃንደረባው እኮ ሲሄድ ብዙ የአፍሪካን ነገር ይዞ ነው የሄደው። በእሱ አማካኝነት ነው ወንጌል ገባ የተባለው። በዓላማ የሚሰራ አምላክ እንደሆነ ሐዋርያ ስራን ታጠናላችሁ። ወደ አፍሪካ የሚሄደውንም አገኘው፣ በቤቱ የሚያመልከውንም አገኘው። አንድ ቦታ ደግሞ አሁን እናያለን፣ 9 ላይ ደግሞ እናያለን። እነዚህንም አገናኝቶ እግዚአብሔር የወንጌሉ ስራ ወደ አሕዛብ እንዲገባ ሲያደርግ እናያለን። ስለዚህ እግዚአብሔር በሕይወታችሁ ላይ እንደሚንቀሳቀስ፣ በድምፅ እንደሚመጣ፣ በራእይ እንደሚመጣ፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል እግዚአብሔር። ዓይን ይበራል። ቃል በሚነገርበት ጊዜ የጃንደረባው መጋረጃ ተወገደ። ወደ ጌታ ዘወር ባሉ ጊዜ ምኑ ይወሰዳል ይላል? መጋረጃው ይወሰዳል ይላል። ከሚወጣው ከጸጋ ቃል የተነሳ የሰዎች መጋረጃ ይነሳል። የትውልዱን መጋረጃ እንድናነሳ እግዚአብሔር ጠርቶናል። ግን መስማት፣ ሂድ፣ ወዴት ነው የሚሄደው? አይታችኋል። ማወቅ ያስፈልጋል። ዝም ብሎ መሄድ ሳይሆን ሂድ፣ እኔ ነኝ የላኩት፣ ወደ ሰረገላው ቅረብ፣ ተገናኘው። ልቡ የለሰለሰ ሰው ነው። አንዳንዴ ወንጌል ላይ በጣም ተመተው ተመተው ካለቁ ሰዎች ጋር ያገናኛቸዋል እግዚአብሔር። ለመከራከር defense ማድረግ የማይችሉ ሰዎች። አሁን ጃንደረባው በዚህ በኢሳይያስ 53 ለዘመናት በመመላለስ ደክሟል፣ ሃይማኖት አድክሞታል። ያኛውም በመጾም በመጸለይ ምጽዋት በማውጣት የደከመ ሰው ነው። አሁን ግን እግዚአብሔር ጻድቅ አምላክ ስለሆነ ለእነዚህ ሰዎች ምን አደረገ? ወደ ቤታቸው መጣ። በእውነት ለምትፈልጉ ሰዎች እግዚአብሔር ቤታችሁ ድረስ ይመጣል። የሩቅ አምላክ አይደለም፣ በህልም ይገለጣል። ሰዎችን ያሳያቸዋል። ሄዳችሁ መመስከር እንደሚገባችሁ መናገር። እኔ እንደዚህ አይነት ነገር እንደሚበዛ አምኜ ነው የመጣሁት። ምጸልየውም ይሄ መለኮታዊ ግንኙነቶችን በጣም ስለማምን ሰው አጠገቤ ሲመጣ ከሰው ጋር ስገናኝ በጥንቃቄ ነው። ለምን? ወይ እግዚአብሔር የላከው ሰው ይሆናል፣ ወይ ደግሞ እናንተን ይልካል። አይታችኋል። ሰራተኞች ነን። የሌላው ነገር እናንተ ውስጥ አለ። የምንጠየቀው አሁን ፊልጶስ ይሄን ነገር ባደርግ ይጠየቅ ነበር። ባልሰጠን ነገር እግዚአብሔር አይጠይቀንም። በተሰጠን ነገር ግን እግዚአብሔር ይጠይቀናል። ስለዚህ እግዚአብሔር የሃይማኖት ሰዎችን የሚነካካበት፣ ወደ ጓዳ የሚገባበት፣ ግን ትልቁ ነገር ደግሞ ልታደርገው የሚገባውን ነገር እሱ ይነግርሃል ተብሎ ወደኛ እንደሚመጣ እናያለን። ስለዚህ ሐዋርያ 8 ላይ ማንና ማንን አየን? ፊልጶስንና ኢትዮጵያን ጃንደረባ። ሐዋርያ ሥራ 10 ላይ የቆርኔሌዎስን ነገር የያዘው ማን ነው? ጴጥሮስ ነው የያዘው። የፊልጶስን የኢትዮጵያን ጃንደረባ ነገር የያዘው ፊልጶስ ነው። የማንን ነገር ይዘሃል አንተ? የማንን ነገር ይዘሻል? የማን ነገር እና ማ በእናንተ መዳን አለበት? ለመዳን ምክንያት እግዚአብሔር አድርጎ አስቀምጦናል። 9 ላይ ደግሞ እንሄዳለን። 9 ላይ ያ የምናውቀው ነው። ረጅም ታሪክ ነው። ወንጌል ደግሞ እንዴት ወደ አሕዛብ 9 ላይ መልአክም አልመጣም፣ ሌላም አልመጣም። ዋናው ነው የወረደው። ክብር ለእግዚአብሔር ይሁን። አሜን አሜን። ዋናው ነው የወረደው። አሁን እዚህ ቦታ የምናየው ሰው ሳውል የሚባል ሰው ነው። ያው የቀድሞ ስሙ ነው። ከ1 ጀምሮ ላንብበው፣ ብዙ አላነብም እዚህ ቦታ ላይ። ሳውል ግን የጌታ ደቀ መዛሙርትን እንዲገድላቸው ገና እየዛተ ወደ ሊቀ ካህናቱ ሄደ። በዚህም መንገድ ያሉትን ሰዎች ወንዶችን፣ ሴቶችን ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ አንተ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው።
የተንቀጠቀጠና የተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ተነስተህ ወደ ከተማ ግባና፣ እቺን ቃል እስኪ አብረን እናንብባት። ታደርገው ዘንድ ከሚለው ጀምሮ፣ ታደርገው ዘንድ፣ አንድ ሁለት ሶስት፣ ታደርገው ዘንድ የሚያስፈልግህን ምን ይሉሃል? ይነግሩሃል። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ግን ሳያይ እንደ ዲዳዎች ቆሙ። ሳውል ከምድር ተነሳ፣ ዓይኖቹም በተከፈተ ጊዜ ምንም አላየም። እጁን ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላም አልጠጣም። በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እሱ ይጸልያልና። ሐናንያ የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ክብር ለእግዚአብሔር ይሁን። እዚህ ቦታ ላይ ደግሞ የ Apostle ጳውሎስን ነገር የያዘው ማን ነው? ሐናንያ የሚባል ነው። እነዚህ ነገሮች እንድትይዙልኝ ነው የሚፈልገው። ሐናንያ እዚህ ቦታ ብቻ የምናገኘው የእግዚአብሔር ሰው ነው። በደማስቆ የሚኖር ነው። በደማስቆ የሚኖር ደቀ መዝሙር ነው። የታመነ አገልጋይ ነው። ግን ጌታ ነው። እዚህ ቦታ ደግሞ ሐዋርያት 8ና 10 ላይ መላእክቶች ጣልቃ ሲገቡ ነው የምናየው። መንፈስ ቅዱስም ጣልቃ ሲገባ ነው የምናየው። 9 ላይ ግን ይሄ ለአሕዛብ ሐዋርያ እንዲሆን ለአሕዛብ ወንጌልን ይዞ የሚሄደው ሰው ሲነካ ነው የምናየው። ይሄ ወንጌል እንዴት ወደ አሕዛብ እንደሄደ ነው የምናየው። ቅድም ተናግረናል። ኢትዮጵያ ጃንደረባ ሰምቷል፣ ቆርኔሌዎስ ሰምቷል። አሁን ደግሞ ወደ Europe፣ ወደ ሌሎች አካባቢ ላይ ወንጌልን ይዞ የሚመጣ ሰው እንዴት እንደተነካ ነው የምናየው። ለዚህ የተገለጠው ራሱ ዋናው ነው። ይሄ ሰው ደግሞ ቀላል ሰው አይደለም። ኢየሩሳሌም ቤተክርስቲያን ያንቀጠቀጠ፣ ያሰረ፣ ያስገረፈ፣ እነ እስጢፋኖስን ያስገደለ፣ ለቤተክርስቲያን ውጋት የሆነ ሰው ነው። ቀላል ሰው አይደለም። ሳውል መጣ ሲባል ደማስቆ ያለም ይፈራል፣ ኢየሩሳሌም ያለም ይፈራል። አስቸጋሪ የሆነ ሰው ነው። ለዚህ ራሱ የናዝሬቱ ኢየሱስ ታላቅ ብርሃን ከሰማይ ታየ ይላል። መለኮት ጣልቃ ሲገባ ነው አሁን እያየን ያለ ነው። መለኮት ከፈለገ መልአክን ይልካል፣ ከፈለገ ደግሞ ራሱ ይገለጣል። ለምን? ለዓላማ። ይሄ የተነካው ሰው 14 መጽሐፍ ውስጡ ያለ ሰው ነው። አንዳንዴ የምናገኛቸው ሰዎች ብዙ መጽሐፍ የሚጽፉ ሰዎች ናቸው። ብዙ መልእክት ያለባቸው ሰዎች ናቸው። እኔ አንዳንዴ church ውስጥ አይኖቻችንን አብርቶ ሰውን በስጋ ከማየት ወጥተን በመንፈስ ማየት፣ ነገ ሊሆነውን የሚችለውን ነገር ማየት። አንተ ናትናኤልን አለው፣ ይሄ ተንኮል የሌለበት የእስራኤል ሰው አለው፣ ልብን ወደ ማየት ነገ የሚሆነውን ነገር። ሐዋርያ ጳውሎስ እዚህ ጋር ሲነካ 14 መጽሐፍ ያለበት ሰው ነው። 14 መጽሐፍ ወይም 13 መጽሐፍ ተጨንቆ የሚወጣበት ሰው ነው። የእሱን ነገር ግን የያዘው አንድ ደቀ መዝሙር በደማስቆ የሚኖር ሐናንያ የሚባል ነው። ገብቶ ሲጸልይልህ ቅርፊትም ከዓይኑ ሲወድቅ አይቷል አለው። እና እኔ በጣም ከሚገርመኝ ነገር ጌታ ኢየሱስ ለምንድን ነው ከጳውሎስ ያለውን ነገር ራሱ ያልጨረሰው? ደህንነት ትምህርት፣ ክትትል ትምህርት፣ ጥምቀት፣ የደቀ መዝሙር ትምህርት ግን ልታደርገው የሚገባህን ምን ያደርጉሃል? ይነግሩሃል። አይታችኋል። ቤተክርስቲያን እግዚአብሔር ሰዎችን ከነካካ፣ በህልምም ከነካካ በኋላ፣ አገር ቤትም ሰው ሲሄድ ከተለያየ ነገር ጋር ተገናኝቶ ከተነካካ በኋላ፣ ልቡ ከተሸነፈ በኋላ የሚመጡት ወደዚህ ነው። የመጣ ነው። እዚህ ቦታ ነው አይናችን ላይ ቅርፊት የተወገደ ያለው፣ የተማርነው። አይታችኋል። ቤተክርስቲያን ልታደርገው የሚገባ ሰማይ የሚጨርሰው ነገር የለም። ሰማይ ለምድር ነው የሚያቀብለው። ምድር ላይ ደግሞ የእሱ አካል አለች። ስለዚህ እንደ መልእክተኛ እንድንቆም ነው። ለማን ነው? ማን ነው ወደ እናንተ የሚመጣ? አይኑ ተይዞ የሚመጣ። 3 ቀን ጳውሎስ አይኑ ታውሮ ቅርፊት አይኑ ላይ ሆኖ እጁ ተይዞ ነው ወደ ሐናንያ የመጣው። ሐናንያ ገብቶ እጁን ሲጸልይለት ደግሞ ክብር ለእግዚአብሔር ይሁን፣ ከአይኑ ላይ ምን ወደቀ? ቅርፊት ወደቀ። ቅድም መጋረጃ ነው የተነሳው። ፊልጶስ መጋረጃ ነው ያነሳው። ይሄ ቃሉ እንዳይገለጥ የሚከለክለው፣ ቃሉን በመንፈስ ሰው እንዳይረዳ፣ ዝም ብሎ ኢየሩሳሌም ብቻ ሄዶ እንዲመጣ የሚያደርግ መንፈስ አለ። የሃይማኖት መንፈስ ይባላል። የሃይማኖት መንፈስ ነው። ዝም ብሎ ሰው ይሄዳል፣ ይመጣል። ከእንግዲህ በኋላ ወደ ኢየሩሳሌም የማትሄዱበት ዘመን ወይም በገሪዛን የማታመልኩበት ዘመን ይመጣል። አብ በመንፈስና በእውነት ይመለካል አሉ። ታሪክ ብቻ ማውራት። እቺ ሴት አሁን ታሪክ ነው የምታወራው። ገሪዛን፣ ኢየሩሳሌም፣ እኛ አባቶቻችን በዚያ መለኩ። No፣ አሁን ወደ ኢየሩሳሌም የማይኬድበት፣ አብ ግን በእውነትና በመንፈስ። አሁን ኢትዮጵያ ጃንደረባ ኢየሩሳሌም መምጣት ይጠበቅበታል? ከፈለገ ለቱሪስትነት መምጣት ይችላል፣ ለማየት መሄድ ይችላል። አሁን ግን በመንፈስና በእውነት የሚመለከውን እግዚአብሔርን ይዞ ሄደ። እንዴት አይነት የተባረከ አገልግሎት ነው የፊልጶስ አገልግሎት! እንዴት አይነት እውነት ገላጭ የሆነ ነገር! ሰውየውን እኮ ከመንከራተት ነው ያዳነው። እግዚአብሔር ጣልቃ ሲገባ ከምንንከራተትበት ቦታ አውጥቶናል፣ እዚህ ያመጣን።
እውነተኛውን አምላክ እንድናውቅ። እንዲህ ሆኖ እንደ ቆርኔሌዎስ አይነት ሰዎችን ብዙ እናውቃለን። የሚያመልኩ፣ አሁንም የሚጸልዩ፣ ምጽዋት የሚያወጡ በጣም ብዙ አሉ። እግዚአብሔር የሚፈልጉ፣ ከኛ ይበልጥ እግዚአብሔር የሚፈልጉ። አሁን እኔ እንደ መልእክተኛ እዚህ ቦታ ቆሜ የምናገረው እግዚአብሔር እጁን ሰዶ የሚነካካው ነገር አለ። አገር ቤትም እየነካካ ነው፣ ሌላ ቦታም እየነካካ ነው። ዋና ዋናዎቹን ጌታ ኢየሱስ አንዴ ኒቆዲሞስ የተባለውን ነካ። ዋናውን ነው የነካው። አይታችኋል። አየና እግዚአብሔር ከሱ ጋር ካልሆነ በስተቀር እንዲህ የሚያደርግ የለም ብሎ በሌሊት ነው የመጣው። ዋና ዋናውን ነው እግዚአብሔር ከእንግዲህ በኋላ የሚነካው። የኔ ፍራቻ ግን እኛ ምን ያህል ዝግጁ ነን? እዚህ መጥተን የሚያደርጉትን ነገር ለመንገር ምን ያህል ልባችን አዘጋጅተናል? እዝራ የእግዚአብሔርን ቃል ይፈልግ ያደርግ ዘንድ ለሕዝቡም ስርዓትና ፍርድን ያስተምር ዘንድ ምኑን አዘጋጅቶ ነበር ይላል። ልቡን አዘጋጅቶ ነበር። እግዚአብሔር፣ እኔ አሁን ዝም ብዬ ሐዋርያ ሥራ 8:9 ታሪክ እያነበብኩ አይደለም። እንደዚህ ቤተክርስቲያን እንዳለ አንድ አካል፣ አንድ አባል መልእክት ስላለኝ ነው። የሚመጡ ሰዎች ስላሉ፣ እግዚአብሔር እኛ በተኛንበት ነገር ራእያችን የሆነ ቦታ ደክሞ ቆሞ ሊሆን ይችላል። አሁን እስከ ምንም ተጣጥረው ሰማርያ ደርሰውታል። የአሕዛቡ ነገር ግን እንኳን ዋናው ራሱ ጴጥሮስ አሕዛብ ቤት ገብቶ ለመብላት ድፍረት የሌለው ሰው ነው። አይታችሁ 8 ዓመት አገልግሎ apostolic mission አለው፣ ግን ገብቶ ለመብላት ቆርኔሌዎስ ቤት ያቃተው ዘመን ነበረ። ራእይ ሶስቴ፣ አንዴ ማየት እኮ ጥሩ ነው። ሶስቴ መልእክት ሲመጣ አልበላም ብሎ ሲል እግዚአብሔር የቀደሰውን አንተ አታርክሰው። ተደጋጋሚ ራእዮች መጥተው የመንፈስ ቅዱስ ምስክርነት መጥቶ ነው ወንጌሉ ወደ አሕዛብ ቤት የገባው። እና እግዚአብሔር የሆነ የሚያንቀሳቅሰው ነገር በሕይወታችን ላይ አለ። ስለዚህ ከግል ነገር ወጥተን ይሄ የመንግስቱን ሀሳብ እንድንይዝ፣ ሌላ ደግሞ እኛን የሚያስጨንቀውን ነገር እግዚአብሔር ከኛ ላይ እንደ አህዮቹ ከልባችን ላይ አንስቶታል። አሜን። የሚነሳ ነገር አለ። ይሄ ቀላሉን ነገር እግዚአብሔር ለእኛ ያደርግልናል፣ ግን ዋናውን ነገር እንድንይዝ ማለት ነው። እና እንደዚህ እያደረገ ሲንቀሳቀስ እንዳለ ጳውሎስ ከዛ በኋላ እንደተለወጠ ሐናንያ ገብቶ ጸለየለት፣ ከዓይኑ ላይ ቅርፊት ወደቀ። የተባረከ ሰው ነው። ሐናንያ ጋር ስንት ቀን እንደቆየ አላቅም። እኛ ጋር የሚያመጣቸው ሰዎች አሉ። አሁን የጳውሎስን ነገር የያዘው ማን ነው? ሐናንያ ነው። እና የዛሬው መልእክት የማንን ነገር ነው እናንተ የያዛችሁት? ስለማ ወደ እግዚአብሔር መንግስት መምጣት ምክንያት እንድትሆኑ እግዚአብሔር እያዘጋጃችሁ አለ። ማን ነው እናንተ ጋር መጥቶ የእግዚአብሔርን ቃል የሚሰማ? ወይም ደግሞ ማን ጋ ሄዳችሁ ነው የምታሰሙት? እግዚአብሔር ከሰማይ ሲነካ በጣም የሚገርመው ነገር የሚልከው ለኛ ነው፣ አሳልፎ የሚሰጠው ለኛ ነው። እንደ ጳውሎስ ግን እንደ ብላተኛ አናጺ መሰረትን መሰረትኩኝ። ጳውሎስ ተከለ፣ አጵሎስ አጠጣ። እግዚአብሔር ግን ምን ያደርግ ነበር? ያሳድግ ነበር። እንደ ብላተኛ አናጺ ሆነን እንድንጠብቅ፣ በትውልዱ መካከል ላይ መሰረትን እንድንጥል እግዚአብሔር ዛሬ እየተናገረ አለ። እኔ ይሄን መልእክት ልቤ ሞልቶ ነው የመጣሁት። ያገናኛችኋል። የእናንተን ነገር የያዙ ወደ እናንተ ይመጣሉ። ስለ ሌላ ሰዎች እናንተ ያሳያችኋል። ይሄ መንፈሳዊ ዓለም ሩቅ አይደለም። ይሄ ህልም ማየት፣ ራእይ ማየት ሩቅ እንዳይመስላችሁ። እግዚአብሔር የቅርብ አምላክ ሆኖ ነገሮችን ለማፍጠን ለግል ለሆነ ነገር አይደለም እዚህ ጋር እያሳየ ያለው። ሐዋርያ ሥራ 8:9፣ 10 ይሄ ለግል ለሆነ፣ ይሄ ሸማውን ማሳየቱ እኛ ላይ ያለው ግድግዳ እንዲነሳ ነው። አንዳንዴ አንሄድም የምንልበት ቦታ አለ። ከነሱ ጋር አንበላም የምንልበት ቦታ አለ። እነሱ እንደዚህ ናቸው የምንልበት ግድግዳዎች አሉ። ከአገልጋይ ራሱ ጴጥሮስ የጥልን ግድግዳ ከፈረሰ ብዙ ዓመት ሆኖታል። መስቀሉ ላይ የተሰራው ስራ 10 ዓመት አልፎታል። ከጴጥሮስ ግን ግድግዳው አልፈረሰም። ምንድነው ከኛ ላይ ያልፈረሰው ነገር? ሄደን አንበላም የምንለው ነገር፣ አንቀምስም የምንለው ነገር ምንድን ነው? እግዚአብሔር የቀደሰውን ነገር፣ እግዚአብሔር ሄዳችሁ ተሻገሩ የሚለን ነገር፣ ሄዳችሁ ግቡ የሚለን ነገር፣ እኛ ግን block ያደረግነው ነገር ስርዓት ሊሆን ይችላል፣ የሃይማኖት ስርዓት ሊሆን ይችላል። እናንተ ስለ ወጋችሁ የእግዚአብሔርን ቃል ትሽራላችሁ አላቸው። ይሄ ወጭቱን፣ የጽዋውን ወጭቱን ውጪውን ታጥራላችሁ ማለት በዛ ዘመን አይሁዶች፣ ፈሪሳውያን ይሄ አስራት፣ መባ፣ ከሙን ምናምን ማውጣት በጣም ይችሉበታል። ውስጡ ግን አልጠራም አላቸው። የሃይማኖት ለምንድን ነው ደቀ መዛሙርት ሳይታጠቡ የሚበሉት ብሎ ሲጠይቁት ማለት ነው። አንዳንዴ የውጭውን ነገር እያጠራን ውስጥ ግን እግዚአብሔር ሂዱ የሚለን አለ፣ አገኟቸው የሚለን ነገር አለ። አሁን እንደዚህ አይነት ሰዎች ቢመጡ እንዴት ነው የምናገለግለው? እዚህ ሀገር ያለው መንፈስ ቢመጣ፣ ከዚህ የዳኑ ሰዎች homosexual፣ lesbian ቢመጡ church ውስጥ እንዴት ነው የምናየው? አይታችኋል። የሆነ ግድግዳ አለ፣ መፍረስ ያለበት ነገር አለ። እንዳለንበት አካባቢ እንደዚህ አይነት ሰዎች ቢመጡ እንዴት ነው የምናገለግላቸው? ከነሱ ጋር አንበላም አንጠጣም ነው የምንለው ወይስ ገብተን ነው በእነሱ ዙሪያ መስራት ያለብን? ይሄ ታሪክ የዛ ጊዜ የምግብና የመጠጥ ነው። አሁን ደግሞ እኛ የምንጸየፈው ነገር አለ። እኛ አናልፍም የምንለው፣ እኔ ከልጅነቴ ጀምሮ እንደዚህ አይነት ነገር በልቼ አላቅም አለ። ከልጅነቴ ጀምሮ። No, no፣ እግዚአብሔር ቀድሶታል። አንተ አታርክሰው። እግዚአብሔር የቀደሰው ነገር ይመጣል። ማን የቀደሰው?
እግዚአብሔር የቀደሰው። ኃጢአቱን እግዚአብሔር አይቀድስም። ሰውየው ግን የተቀደሰ ሊሆን ይችላል። ሴትዮዋ ግን የተቀደሰ ልትሆን ትችላለች። አልበላም አልገባም እንዳንል ከአሁኑ እግዚአብሔር ልባችንን ሊያሰፋው እንዲህ ሆኖ ይቀጥላል ብዬ እኔ አላምንም። ማለት እንዲህ 100 ሰው 120 ሰው ተሰብስቦ ብቻ ዘመን ያልቃል ብዬ አላስብም። እግዚአብሔር የሚያመጣው መንፈሳዊ movement ይኖራል ብዬ አምናለሁ። ከሚጸልዩ ሰዎች ጋር አብሬ እጸልያለሁ። የሆነ እንቅስቃሴም ሲመጣ ግን ወደ መረቡ የሚገቡ ሰዎች ሁሉም ነው መረብ ውስጥ የሚገባው። ሁሉም ሲገባ እንዴት ነው የምናጠራው? እንዴት ነው የምናሳድገው? እንዴት ነው ኃጢአተኛውና ሰውየውን እየለየን፣ ኃጢአትና ሰውን እየለየን? አይታችኋል። እዚህ ጋር ቆርኔሌዎስ ቤት ገብቶ መብላት የሚጸየፍ ሰው ነው። ይሄ የወንጌል ትልቅ አርበኛ፣ ቁልፍ የተሰጠው ሰው፣ አንፈርድበትም። ደግሞ እኛ እዛ ጫማ ውስጥ ብንገባ በዛ ዘመን አህዛብና አይሁድ ውጥረት ነበር። አይሁዶች ወደ አህዛብ ቤት ገብተው ፈጽሞ አይበሉም፣ የተጣሉ ናቸው። የእግዚአብሔር ተስፋ ከነሱ ርቋል ብሎ የሚያምኑ ናቸው። የወንጌሉን መልእክት ከ10 ዓመት በኋላ ያልተረዳ ሰው ነበር ጴጥሮስ። ግን እንዳልኩት እግዚአብሔር ጣልቃ ገባ። አሁን ጴጥሮስ መስራት ስለማይችል፣ ጴጥሮስ መንቀሳቀስ ስለማልችል እኔ ራሴ መነሳት አለብኝ አለ እግዚአብሔር። በራእይና በህልምና በመላክ እዚህና እዛ ያለውን እያገናኘ አይታችኋል። እዚህም የቆርኔሌዎስ ልብ ለስልሷል። እዚህንም ጴጥሮስ ደግሞ በመልእክትና በራእይና በሸማ በህልሞች አድክሞታል። ሂድ አሁን ተገናኝ ከዚህ ነገር ጋር። ከተኛንበት እንድንነሳ እንደ ትውልድ ዳዊትም በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። በሚያልፈው ዘመናችን የማያልፈውን የእግዚአብሔር ሐሳብ እንድናገለግል ቀን ሳለ የሰጠኝን ስራ ልሰራ ይገባኛል። ማንም የማይሰራባት ጨለማ ትመጣለች አለ። ምን ማለት ነው? ማንም የማይሰራባት ጨለማ ማለት ዘመናችን የተወሰነ ነው፣ እድሜያችን። ጌታ ኢየሱስ ሊሰራበት የማይችለው ጨለማ የሆነ ጊዜ መጥቶ ነበር በሕይወቱ ላይ። ግን ቀን ሳለ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙኝም የምትላቸው ዘመናት ይመጣሉና ይላል። እና ነቅተን እንድንጠብቅ፣ ለሰማይ ነገር ጆሮአችን እንዲከፈት፣ የምናያቸውን ነገር እንድንጽፍ፣ እንደዚህ አይነት ልምምድ የለኝም የምትሉ ከሆነ ቆርኔሌዎስም እንደዚህ አይነት ልምምድ የለውም። መልአክ ቤቴ ይመጣል ብሎ አስቦ አያውቅም። ነፍሴን ሳላውቃት በከበረው ሰረገላ ላይ ምን አለችኝ? አስቀመጠችኝ። አንዳንዴ የሚገርም ነገር እኮ ቤት ውስጥ የምታዩት እግዚአብሔር የሚያሳያችሁ ነገር አስቦ አያውቅም። ግን አንድ ቀን መልአክ መጣ። ቆርኔሌዎስ ሆይ ጸሎትህ ምን ብሏል? ተሰምቶልሃል። ምጽዋት ለመታሰቢያ አረገ። ሰማይ የተቀበለው ነገር ደስ አይልም? ግን አንድ ነገር ይጎልሃል። ይሄ የጎደለውን ነገር እንድንሰራ ነው እኛን የጠራን። አይታችኋል። ሃይማኖታዊ ስርዓት እያደረጉ የጎደለ ነገር ያለ ነገር አለ። ክርስቶስን መቀበል የሚገባ እኛ እነሱ ጋር መድረስ እንደማንችል እግዚአብሔር ስለሚያውቅ አሁን የኔ መልእክት ምንድነው? እዛ ራሱ ይገባል ነው። እዛ ይገባል። እንዴት እንደሚገባ እኔ አላቅም፣ ግን እዚህ ቦታ ሲገባ እናያለን። ራሱ መልአክ አሁን ሲገባ አትግባ ብሎ የሚከለክለው አለ? እኛ ብንሄድ አትመስክሩ ሊሉን ይችላሉ። የምንቀበለው የምንናገረው ነገር ሊቃወሙ ይችላሉ። መልአክ ሲገባ ግን፣ መገለጽ ሲመጣ ግን፣ ሰማይ ሲመጣ ግን የማይዘረው የለም፣ የማያሸንፈው የለም። የእግዚአብሔር መልአክ ሲገባ ሰው መቆም አይችልም። አሁን ሂድ፣ አሁን የምጠላውን ሰው ወደ ቤት አስመጣ። አሁን እንደ የሱ የዛ እምነት ነው የምትለውን ሰው አስመጣ። እሱ የምታደርገውን ነገር ምን ያደርጋል? ይነግርሃል። እንደዚህ ይሆናል። እንዲህ ሆኖማ አያልፍም። አሜን። ወንጌል እንደዚህ በእኛ ዘመን ደክሞ ማለፍ የለበትም። ለዚህ ነው መለኮት ሲንቀሳቀስ ብዬ ሐዋርያት ሥራ 8ን 9ና 10ን እያየን ያለ እንዴት ወደ አሕዛብ እንደገባ፣ እግዚአብሔር እንዴት ጣልቃ እንደገባ። እግዚአብሔር አንዳንዴ የአገልጋዮችን ጆሮ ይከፍትና የምትሄዱበትን ቦታ ሁሉ ሊነግራችሁ ይችላል። ንቁ ሆነን እንስማ። Church ዝም ብለን መተን ምንሄድ ሳይሆን ወገኖቼ ሆይ የእግዚአብሔርን ድምፅ ለመስማት፣ እግዚአብሔር ምን አለ? በሕይወቴ ላይ ያለው ዓላማ ምንድን ነው? ትርጉም ያለው ዓላማ ምንድን ነው? ለዚህ ነው ሳሙኤል ሳኦልን ካገኘ በኋላ ትርጉም ያለው ዓላማ እንዲኖር አደረገው። ፍጻሜው ባያምርም ግን ጅማሬው መልካም ነው። ሳኦል ልቀባ ብሏል የተቀባው፣ ግን አመጣው፣ ዘይት አፈሰሰበት። በእርሱ ላይ አለቃ እንድትሆን እግዚአብሔር ቀብቶሃል። ከእንግዲህ ተራነት ይብቃ። አይታችኋል። እግዚአብሔር አንዳንድ የሚያወጣን ነገር ከአህያ ፈላጊነት ወደ ንጉስነት ነው አይደለም? እግዚአብሔር ዓላማ ወዳለው church የሰዎችን የነገ ፍጻሜ መናገር የሚነገርበት ቦታ ነው። ሰዎችን ወደ ከበረው ሰረገላ የምናወጣበት ቦታ ነው። ለዚህ ደግሞ እግዚአብሔር ይረዳናል። መለኮት መንፈስ ቅዱስ እየተንቀሳቀሰ ያግዘናል። ክብር ለእግዚአብሔር ይሁን። እስቲ ስንቶቻችሁ ታምናላችሁ? እግዚአብሔር የሚረዳ አምላክ ነው። እኔ በህይወቴ ላይ የምጠማው እንደዚህ አይነት ዓላማ ያላቸው ሰዎች ከ church ውስጥ እንዲወጡ፣ የእግዚአብሔርን ሀሳብ የያዙ የተረዱ ሰዎች፣ ከእግዚአብሔር ጋር ባላቸው ነገር ከሰማይ እየሰሙ የሚንቀሳቀሱ ሰዎች፣ ክብር ለእግዚአብሔር ይሁን። ስለዚህ እንደ ቤተክርስቲያንም ደግሞ ራእይ ሰጥቶናል። ራእይ የሆነ ቦታ ደርሶ ቆሞ ሊሆን ይችላል። ይሄ ነው አንዱ። ሄደዋል፣ እስከ ስምንት ሰማሪያ ድረስ ደርሶ ወንጌል ሰማሪያ ደርሷል። አሁን አሕዛብ የሚለው ነገር 10 ዓመት ፈጅቷል። የሆነ ቦታ በቆምንበት ላይ መለኮት ጣልቃ ይገባል። አሜን አሜን። አሁን ደግሞ በቃ ይሄን ጃንደረባ ሲያገኘው አየን፣ ወደ አሕዛብ ወንጌል ሲገባ አየን። እና የሚረዳ አምላክ፣ የሚያግዝ አምላክ ከእኛ ጋር አለ። የሩቅ አምላክ አይደለም። የምታመልኪው እግዚአብሔር የሩቅ አምላክ አይደለም። ግን መልእክቶችን እንዳንሰማ ልባችን የያዘውን ነገር እንድንጥለው እግዚአብሔር ይፈልጋል። ብዙ እግዚአብሔር ለኛ ወደኛ ሲመጣ፣ መልእክቱን ለመናገር ሲመጣ ልባችን የያዘው ነገር መነሳት አለበት። ስለዚህ ከ3 ቀን በፊት የጠፉብህ አህዮች ተገኝተዋል። ምንድን ነው የጠፋባችሁ? እየፈለጋችሁ እያንከራተተን ያለው ነገር ምንድን ነው? ልባችን የያዘው ነገር ምንድን ነው? እግዚአብሔር ለመንግስት ሀሳብ ጠርቶን እያለ፣ ለከበረ ነገር ጠርቶን እያለ ወዲና ወዲህ እያደረገን ያለው ነገር ምንድን ነው? እግዚአብሔር ግን ዛሬ በድምፁ ይሄን ቃል ተናገር ስላለኝ ከ3 ቀን በፊት የጠፉብህ አህዮች ምን ብለዋል? ተገኝተዋል። የሆነ የተገኘ ነገር አለ። እናንተን ያንከራተተ ነገር ተገኝቷል። ወዲና ወዲህ ያደረገ ነገር already ሳኦል ሲመለስ ተገኝቷል። ከነቢያት ጉባኤ ተለይቶ ሲሄድ አህዮቹ ተገኝተዋል ብሎ ነገሩት። ይሄ ጉዳይ አይደለም። ኢየሱስ ለእግዚአብሔር ጉዳዩ አይደለም። ምድራዊ ነገር ጉዳዩ አይደለም። የሚያሳስበን ነገር ጸሎታችን 90% የያዘው ነገር ጉዳዩ አይደለም። አይታችኋል። ጸሎታችንን ደብተሩን ብንገልጠው እኔ አንዴ የራሴ ጽፌ ሳይ 90% ኡ የራሴ ነገር ነው ማለት percent ኡ ማለት በቃ የኛ ነገር ላይ ነው ብዙ ያተኮርነው። እግዚአብሔር ደግሞ ተው ተራውን ነገር፣ የኔን ነገር ያዙ፣ ሰማይን ለመስማት ተዘጋጅ። ደስ አይልም? እንደ ፊልጶስ ቀርቦ አፍ ከፍቶ መናገር፣ ከሰው ላይ ይሄ የተጋረደው መጋረጃ ማስወገድ፣ በምን ቃል? በጥበብ ቃል፣ በእውቀት ቃል፣ በድምፅ በሰማይ። ይሄ ተንከራታቹን ፊልጶስ ላይ፣ ኢትዮጵያ ጃንደረባ ላይ መልእክት አስይዞ ሄደው ጃንደረባው ደስ ብሎት ወደ ሀገሩ፣ በእናንተ መገናኘት ብዙዎች ደስ ይበላቸው፣ ወደ ቤታቸው ሲሄዱ ሲመለሱም ደስ ብሏቸው የሚሄዱ ይሁኑ። እዚህ church ሰዎች መጥተው መልእክት ሰምተው ወደ ቤታቸው ሲመለሱ ደስ ብሏቸው እንዲሄዱ፣ ደስ ብሎት ወደ ሀገሩ ሄደ ይላል። በቃ እኛ መልእክተኞች ነን። የሰማይ መልእክት ያለብን ነን። የሰማይ መልእክት ይዘን እንኳን ቁጭ ብንል መንፈስ መጥቶ ያነቃናል። መንፈስም ገባብኝ ይላል፣ በእግሮቼም ደግሞ ምን አደረገኝ? አቆመኝ ይላል። እንዲህ መንፈስ የሚገባበት ሰው አለ ማለት በምትጸልዩበት ቦታ ላይ የእግዚአብሔር መንፈስ በኃይል ሲመጣ ሰው መልእክተኛ ሆኖ ይቆማል። የራሱን ነገር ያስረሳና የመንግስቱን ነገር ይከትበታል። ቆመን እንጸልያለን ከፓስተር ጋር። ጌታ ይባርካል።